ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከሸገር ዩቲዩብ ዛሬ ሊደመጥ የሚገባውን ወደ እናንተ ይዘንላችሁ የመጣነው መረጃ የትግራይ ወቅታዊ ሁኔታ፣ የድጋፍ ሰልፎቹና የመከላከያ ሰራዊት ድብቃዊ ዝግጅቶቹ ይሆናል። ይከታተሉን፣ በዝርዝር የምናሰማችሁ ይሆናል። ተመልካቾቻችን አብራችሁን ልትቆዩ ከወደዳችሁ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ እንዲሆኑ ጋበዝናችሁ። በትግራይ ክልል የፕሪቶሪያ ስምምነት ከተፈረመና አቶ ጌታቸው ረዳ የጊዜያዊ አስተዳደር ፕሬዚዳንት ሆኖ ከተመረጠ በኋላ በክልሉ የፖለቲካ ልዩነቶችና መካረሮች ተፈጥረው ከዛሬ ነገ ወደ ስምምነት ይመለሳሉ ተብሎ ሲጠበቅ ወደ ባሰ የተካረረ ልዩነትና ክልሉ ለትርምስ ወደሚዳርግ ከፍተኛ ቀውስ ተሸጋግሮ ዛሬ ደርሶ ይገኛል። በህወሓት የፖለቲካ አመራሮች መካከል የተፈጠረው ልዩነት አድጎና ሰፍቶ ጎልብቶ በህዝቡ ዘንድ የተለያዩ አውራጃዊ አስተሳሰቦችን ፈጥሮ ሲያከራክር የቆየው ጉዞ የትግራይ ወታደራዊ ኃይሎች በሰጡት መግለጫ ፍርጥርጡን አውጥቶት ህዝብ በተለያዩ መልኮች እንዲሰለፍና አደባባይ እንዲወጣ እያደረገው ክልሉንም ውጥረት ውስጥ እየከተተው ይገኛል። የትግራይ ወታደራዊ ኃይል ከፍተኛ አመራሮች በትግራይ ወቅታዊ ሁኔታ ላይ ለመምከር 5 ቀናትን የፈጀ ስብሰባ ምክክር ካደረጉ በኋላ ከ3 ቀናት በፊት ስብሰባችንን አጠናቀናል፣ ጉባኤ ካደረገው ከነ ደብረ ጽዮን ቡድን ጋር ተሰልፈናል፣ የትግራይ ጊዜያዊ አስተዳደር እንደ አዲስ እንዲዋቀር ፈቅደናል፣ የነጌታቸው ቡድን መንገድን አልተቀበልነውም የሚል ይዘት ያለው ግልጽ የአቋም መግለጫ በመስጠት በትግራይ ያለውን ሂደት ከባድና አስፈሪ እንዲሆን አድርገውታል። የእነዚህ ከፍተኛ ወታደራዊ አመራሮች መግለጫ ከተሰማ በኋላ በህዝቡ መካከል ከፍተኛ መደናቀጥ የተከሰተ ሲሆን በዕለቱ ባንክ ቤቶች ሰልፍ ሆነው ውለዋል። ነዋሪ ያለው ገንዘብ ከባንክ እያወጣ ሸቀጦችን እየገዛ ወደ ቤቱ ሲተም እንደዋለም ከስፍራው ያገኘነው መረጃ ያመላክታል። ይህም ሩጫ የሚያመላክተው የትግራይ ወታደራዊ አመራሮች ሰጡት ከተባለው መግለጫ በኋላ ጦርነት ሊቀሰቀስ ይችላል የሚል ፍራቻ በህዝቡ ዘንድ መስፈኑን ነው። የእነሱ መግለጫ ከተሰማ በኋላ የትግራይ ጊዜያዊ አስተዳደር መግለጫ ያወጣ ሲሆን በመግለጫውም ወታደራዊ ከፍተኛ አመራሩ የሰጠውን መግለጫ ለአንድ ቡድን የስልጣን ፍላጎት ያደረ፣ የፕሪቶሪያው ስምምነት የሚጥስ፣ የክልሉን ህዝብ ለከፋ ችግር የሚዳርግ ነው በማለት የገለጸው ሲሆን ሂደቱንም ሙሉ በሙሉ ውድቅ አድርጎታል። የእነዚህ መግለጫ ጋጋታ መሃል ግራ የተጋባው መከረኛው የትግራይ ህዝብ በሁለት ጎራ ተሰልፎ የተለያዩ ሰልፎችን እያካሄደ ይገኛል። በትላንትናው ዕለት በማይጨውና በተለያዩ አጎራባች ከተሞች የትግራይ ወታደራዊ አመራሮችን መግለጫ የሚቃወም፣ የትግራይ ጊዜያዊ አስተዳደር መግለጫን የሚደግፉ ሰልፎች የተካሄዱ ሲሆን ህዝቡ በነቂስ ወጥቶ አቋሙን በግልጽ አሰምቷል። በተለያየ አካባቢ በሰልፉ የተገኙ እናቶች ጦርነትን እንዳይቀሰቀስ በመስጋት አደባባይ ወጥተው በእንባ ታጅበው አምላካቸውን በእንዲህ ያለ መልኩ ሲማጸኑ ተመልክተናል።
የዚህን ሰልፍ እንቅስቃሴ የተመለከተው የነ ደብረ ጽዮን ቡድን ደግሞ ጥር 18 የድጋፍ ሰልፍ እንደሚጠራ ሲያሳውቅ፣ የትግራይ ጊዜያዊ አስተዳደር ፍትህና ጸጥታ ቢሮ በክልሉ የትግራይ ወታደራዊ አመራሮች የሰጡት መግለጫ ተከትሎ የድጋፍም ሆነ የተቃውሞ ሰልፍ እንዳይካሄድ ቢከለክልም፣ መግለጫ ቢሰጥም ቢያወጣም፣ በዛሬው ዕለት የትግራይ ወታደራዊ አመራሮች ያወጡትን መግለጫ የሚደግፍና ከህወሓት ጎን መሆናቸውን የሚያረጋግጥ ሰልፍ በአክሱም፣ በአድዋ፣ በመቀሌ፣ ተንቤን፣ አዲግራትና የተለያዩ ከተሞች ሲካሄድ መዋሉ ተነግሯል። ሰልፈኞቹ የፕሪቶሪያውን ስምምነት ሳይሸራረፍ እንዲተገበር፣ የህወሓት እውቅና እንዲመለስ፣ የትግራይ መሬት ወሰን በህገ መንግስቱ መሰረት እንዲፈጸም፣ ወራሪዎች ከትግራይ መሬት እንዲወጡ፣ እንዲሁም የጊዜያዊ አስተዳደሩ እንደ አዲስ ይዋቀር ወዘተ የሚሉ መፈክሮችን ሲያሰሙ ውለዋል። በዚህም መሰረት በትግራይ ክልል በህወሓት አመራሮች መካከል ተፈጥሮ የነበረው የፖለቲካ ልዩነት አድጎና ጎልብቶ በህዝቡ ዘንድ መከፋፈልን የፈጠረ፣ ክልሉን ለተለያየ ቀውስ የሚዳርግ እጅግ አደገኛ ወቅት ላይ የደረሰ እንደሆነ የትግራይ ሲቪል አመራሮች አስረድተዋል። ይህ ሁሉ ሲሆን እስካሁን ድረስ ከፌዴራል መንግስቱ በኩል የተሰጠ አንድም መልስ ባይኖርም፣ ሆኖም ግን አንዳንድ ውስጥ አዋቂዎች እንደነገሩን ከሆነ የሀገሪቷ መከላከያ ሰራዊት ዝግጁ እንዲሆን መመሪያ መተላለፉንና በትግራይና አማራ ክልል አዋሳኝ አካባቢዎች በኩል የሚደረጉ እንቅስቃሴዎች በንቃት እንዲከታተሉ ቁጥጥር እንዲደረግ ማሳሰቢያ መሰጠቱ ተነግሯል። በተመሳሳይም በወልቃይት በኩል የተከዜ ዘብ ተብሎ በመከላከያ ድጋፍ በኮሎኔል ደመቀ ዘውዱ መሪነት ሲሰለጥን የነበረው ሚሊሻና ተባባሪ ኃይል ራሱን እንዲያዘጋጅ የተነገረው መሆኑና እዛው አካባቢ ውጥረት መንገሱም ታውቋል። ይህ አጠቃላይ እንቅስቃሴ በለሆሳስ እየተከናወነ ቢሆንም አፋጣኝ እርምታና እርጋታን የተሞላበት ውይይት ካልተካሄደ ወደ ባሰ ትርምስ ሊያስገባ እንደሚችል አንዳንድ ሰላም ፈላጊ ወገኖች እየተናገሩ ይገኛሉ። ላለፉት 3 ዓመታት ጦርነት ውስጥ የነበረውና የዛ አካባቢ ጉዞ ትውልድን የቀጠፈ፣ ብዙ ሀብትና ንብረትን ያወደመው፣ የሀገር ሀብትን ያወደመው ሆኖ በስተመጨረሻም በንግግር የተቋጨ መሆኑን ተገንዝቦ አሁንም ትውልዱ ከመባላት በፊት የሀገር ሀብትና ንብረት ከመውደሙም አስቀድሞ ውይይት እንዲቀድም አበክሮ እናሳውቃለን ሲሉ በአካባቢው የሚኖሩ ነዋሪዎች ተናግረዋል። ይህ በእንዲህ እንዳለ የፌዴራል መንግስቱ በአደባባይ በጽህፈት ቤት ደረጃ የትግራይ ወታደራዊ አመራሮች የሰጡትን መግለጫ ተከትሎ አቋሙንና ምላሹን አያሳውቅ እንጂ በብልጽግና አመራሩ የመስኖ ቆላማ አካባቢ ሚኒስትር በዶክተር አብርሃም በላይ አማካኝነት ፓርቲና መንግስትን የሚከላከል ሀሳቦች እንዲሰነዘሩ አድርጓል። በተደጋጋሚ በትግራይ እየተፈጠረ ያለው ልዩነት እንደ ምቹ አጋጣሚ በመቁጠር አንደኛውን በመደገፍ ሲፈልግ በመጣል በአክቲቪስቶቹ አማካኝነት አጀንዳውን በማራገብ በመካከላቸው ልዩነት እንዲሰፋ በማድረግ ጊዜውን የሚያሳልፈው የብልጽግና መንግስት በፕሪቶሪያው ስምምነት መሰረት ተግባራቶች በአግባቡ እንዳይፈጸሙ እንቅፋት በመሆን የትግራይ ጊዜያዊ አስተዳደር ቅቡልነት እንዳያገኝ የሚሰራውን መንግስታቸውን ጥፋተኛ አለመሆኑን ለማስረዳት ሲጋጋጥ ያመሹበት ሀሳብ በሚዲያዎች ተለቀዋል። የትግራይ ህዝብ መከራና ስደት ግድ ከማይሰጣቸው፣ ጦርነት ህዝቡ ላይ ሲከፈት ልክነቱን ደግፈው የተሰለፉት እኚህ የዶክተር አብይ አህመድ ታማኝ አገልጋይ የፕሪቶሪያውን ስምምነት አለመፈጸም ለዚህ ሁሉ ጥፋት ተጠያቂው የጊዜያዊ አስተዳደሩ ደካማነት መሆኑንና አላሰራ ያለ ቡድን መኖሩን በማመላከት ብልጽግናቸው ከደሙ ንጹህ መሆኑን ተናግረዋል። እኚህ ግለሰብ የመከላከያ ሰራዊቱ የትግራይ መሬትን ለቆ ከመውጣቱ 3 ወራት በፊት የትግራይ ጊዜያዊ አስተዳደር ፕሬዝዳንት በመሆን ለ3 ወራት ያገለገሉ አመራር መሆናቸው የሚታወስ ነው። በአሁኑ ሰዓትና ወቅት ትግራይ መሬት ላይ የመጣው ይምጣ በሚሉና ጦርነትን ፈጽሞ እንዳይደገም በሚሹ ማህበረሰቦች ተሞልታለች። ወጣቱ ዳግም ወደ ጦርነት መግባት እንደማይፈልግ፣ ለውጥን ግን አብዝቶ እንደሚሻ ሲናገር፣ እናቶች ደግሞ እንደሆነ ሆኖ ግን ልጆቻቸው ከጉያቸው የሚነጥል ጊዜ መልሶ እንዳይመጣ እየተማጸኑ ይገኛሉ። የትግራይ ሌላኛው ገጽታ ደግሞ የወርቅ ማዕድናት ዘረፋ እንደሆነ እየተነገረ ይገኛል። በክልሉ የተረጋጋ መንግስት ስርዓት ባለመኖሩ ለዘረፋ ምቹ መደላድል እንደተፈጠረ የሚታወቅ ሲሆን፣ በዚህ ዘረፋ የተሰማራው ኃይል ሰላምን የሚሻ አለመሆኑና ይህ ውዥንብር እንዲቀጥል የሚመኝ በመሆኑ ራሱን ከተጠያቂነት ለመከላከል ነገሮችን እያባባሰ የሚጓዝ በመሆኑ በክልሉ ያለውን ውጥረት የሚያካርር ሆኖ እናገኘዋለን። ትግራይና ህዝቧ ያ ያሳለፏቸውን የመከራ ዓመታቶች ብዙ ነገር ሊያስተምሯቸው በተገባ ነበር። የተጋሩ አንድነትና ህብረት የሚበትን አካሄድ ባልተገባ የፖለቲካ ጉዞ በዚህ ፍጥነት ትግራይ ትገባለች ብሎ የሚያስብ ባይኖርም፣ ትላንት እንድትጠፋ የተመኙላት ኃይሎች ምቹ አጋጣሚ ተፈጠረልን ብለው ጸባቸውን አስታርቀው ሊሰለፉ ከቻሉ ከባድ ፈተና የሚገጥማት ይሆናል። ትላንት የነበረውን ነባራዊ ሁኔታ በአግባቡ ባለመረዳትና ባለማወቅ ወደ ጦርነት የገባው የትግራይ ኃይል ትግራይን ለማጥፋት ለማዳከም የተሰለፈው ኃይል ባላንጣ ሆነዋል ብሎ የሚታየውን መልክ እየገመገመ መጓዙ ኋላ ከባድ ዳግማዊ ፈተና ላይ እንዳይጥለው እያሰጋው ይገኛል። በዓለም አቀፍ ደረጃ ፍጹም ሊሰበር የማይችለውን ከበባ ሰባብሮ የትግራይን ሕዝብ ቀጣይ የመጥፋት አደጋ የተከላከለው የቲዲኤፍ ጦር የበላይ አመራር የወሰነው ውሳኔ ምንም ይሁን ምንም የትግራይ ሕዝብ ዋስትና ደጀን ነውና እንቀበለዋለን የሚሉ የዲያስፖራ አባላትና ሰፊ የትግራይ ሕዝብ ከዳግም መከራና ስደት ይታደገው ይሆን? አብረን የምናየው ይሆናል እያልኩ መልካሙን ሁሉ በመመኘት ተሰናበትኳችሁ። ይህ የሸገር ልጅ ቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ ይህንን ይመስል ነበር። የሸገር ልጅ ቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።